ለሳሳ ጸጉር፣ ለሚነቃቀል ጸጉር፣ ለተመለጠ እና ከግንባር ለሸሸ ጸጉር ይሄ መድኃኒቱ። ዝንጅብል በውስጡ ማግኔዚየም፣ ፖታሲየም፣ ፎስፈረስ፣ vitamins and fatty acid በውስጡ ይዟል። Sulfur፣ antioxidant፣ antibacteria እና የጭንቅላት ቆዳን ያክማል። ቀይ ሽንኩርት። ይህንን አስገራሚ ነገር ለማዘጋጀት fresh ኡን ነው መጠቀም ያለብን። ዱቄቱ ወይም ደግሞ የደረቀው አይሆንም። አብረን አሳያችኋለሁ። ሰላም ሰላም፣ እንዴት ናችሁ ቤተሰቦቼ? እንኳን ወደዚህ Beauty YouTube channel በሰላም መጣችሁ። ቤተሰቦች፣ ለቤቴ አዲስ የሆናችሁ ሰዎች ካላችሁ የደውል ምልክቷን በመጫን subscribe ያድርጉ፣ ቶሎ ቶሎ ቪዲዮ እንዲመጣላችሁ ማለት ነው። ዛሬ ይሄንን ገራሚ የሆነ የጸጉር oil ለመስራት ወይም ዘይት ለመስራት የሚያስፈልጉን ግብአቶች ቀዩ ሽንኩርት ነው የሚሆነው። ቀዩ ሽንኩርት ትንንሹም ወይም ደግሞ በዚህኛውም መሆን ይችላል። በተለይ ትንንሹን የምታገኙት ከሆነ ይሄ የሀበሻ ሽንኩርት የምንለው እሱ በደንብ መሆን ይችላል። ይሄ መሆን ይችላል። ግን ለጥብስ የምንጠቀመው ነጩ ነጣ ያለ color ያለው ለዚህ ለአሁን ለምንሰራው ነገር አይሆንም። ግዴታ ቀዩ ሽንኩርት ነው የሚያስፈልገን። ሌላው የሚያስፈልገን ያልበዛ ዝንጅብል ነው። ዝንጅብሉና ሽንኩርቱ በእኩል መጠን የተቀራራቢ የሆነ እናዘጋጅና ከትፈን ነው የምናዘጋጀው። እነዚህ ንጥረ ነገሮች ከፍተኛ የሆነ በተፈጥሯዊ መንገድ ንጥረ ነገሮች በጣም የበለጸጉ ናቸው። በተለይ ቀይ ሽንኩርት፣ ዝንጅብል፣ እነዚህ ሁለቱ በጣም super የሆነ hair grow ናቸው። በዛ ላይ ደግሞ all scalp issue፣ ጭንቅላት ቆዳችን ላይ ማሳከክ፣ ፎሮፎር ወይም ደግሞ የቆዳ በዘይት በምናምን block ይሆናል አይደል? አንዳንዴ ጭንቅላታችን ወይም ደግሞ blood more circulate እንዲያደርግ፣ የደም ዝውውራችን የተፋጠነ እንዲሆን የማድረግ ባህሪ ያላቸውና ይሄ ማንኛውም የሆነ ጭንቅላት ቆዳ ላይ ያሉ ችግሮችን መፍታት የሚችሉ ናቸው። ሁለቱም በባህሪያቸው ሁለቱም ኃይለኛ የሆነ acidic የሆነ ባህሪ ያላቸው የማቃጠል ስሜት፣ ያው ቀይ ሽንኩርትንም ዝንጅብልንም ቤተሰቦቼ የምታውቁት ነው። የማቃጠል ነገር አለው። ስለዚህ አናበዛውም፣ በመጠኑ አድርገን ዘይቱ ይወስደዋል። የምናዘጋጀው ዘይት ደግሞ ቤተሰቦች በደንብ አድርጎ ይሄን ነገር እንዲይዘው ይሆናል ማለት ነው። የምጠቀመው እኔ sunflower oil ወይም ለምግብነት የተዘጋጀው sunflower oil ነው። ሶስት ነው በዚህ በሲኒው ወይም የሻይ ሲኒ ነው። በሻይ ሲኒው ሶስት ነው የጨመርኩት ቤተሰቦቼ። ካሜራው እየቀረጸ መስሎኝ ለካ አልቀረጸም። እናንተ እያያችሁ አንድ ሲኒ ነው የጨመርኩት። ከዛ በፊት ሁለት ሲኒ ጨምሬበታለሁ። አጠቃላይ ሶስት ሲኒ ጨምሬያለሁ ይሄንን ለማዘጋጀት ማለት ነው። እዚህ ጋር እንግዲህ slow በሆነ እሳት፣ ቀነስ ባለ እሳት brown እስከሚሆንልኝ ድረስ እንደዚህ በቀስታ እያማሰልኩት፣ እጄ ቶሎ ቶሎ የሚፈጥነው እንዳያር ነው። ዘይት ደግሞ ከጋለ ታውቃላችሁ ጥብስ አድርጎት በቃ ወዲያውኑ እንትን ነው የሚለውና ቀስ እያለ እያንቸከቸከው ዝንጅብሉ ላይ እና ቀይ ሽንኩርቱ ላይ ያለው nutrition ወደ ዘይቱ ላይ እንዲጋባልን ቀስ ባለ እሳት ነው ማድረግ ያለብን። እንደ አደራችሁን እንዳያር ማለት ነው። ካጠገቡ ዞር እንዳትሉ፣ ቀስ እያላችሁ አማስሉት። ካረረ ቤተሰቦች ዘይቱ የምንፈልገውን ነገር አይሰጠንም ማለት ነው። በደንብ አድርጎ blood circulation ን ይሄ ዘይት እንዲፋጠን ያደርጋል። በጣም ፀጉርን የማለስለስ ባህሪ ያለው ደግሞ ሽንኩርት ማለት ነው። እንግዲህ የሽንኩርት ማስክ ተጠቅማችሁ የምታውቁ ታውቁታላችሁ ማለት ነው። እኔ ይሄንን የፀጉር challenge፣ የፀጉር ማሳደግ challenge ለአንድ አመት ስጀምር ነግሬያችሁ ነበር። በጣም ተደጋጋሚ የቀይ ሽንኩርት ማስኮችን፣ ዘይቶችን እንደማሳያችሁና super hair grow ከሚባሉ ዋናዎቹ መካከል ዝንጅብልና ቀይ ሽንኩርት አለው። በተለይ ደግሞ እነዚህ ነገሮች አዲስ ፀጉር እንዲበቅል የማድረግ ባህሪ አላቸው። በተለምዶ አገር ቤት የላሽ ወይም የሚባል ነገር የሚበላል አይደል? ወይም ደግሞ ምልጥ የሚል ያን part ልክ እንደ ቀይ ሽንኩርት እና እንደ ዝንጅብል ያሉ ነገሮችን ቦታው ላይ ማሸት ፀጉሩ እንዲበቅል ያደርጋል። ብዙዎቻችሁ የምታውቁት ነው። ነጭ ሽንኩርትን ጨምሮ እዛ ቦታ ላይ ስናሸው የሚያበቅሉ ባህሪ ያለው እና በተለምዶ እንኳን እናውቀዋለን። እና አሁን ደግሞ ሳይንስ በጣም ደግፎት በጣም በትንንሹ ራሱ ይመረታል ማለት ነው። እነዚህ ዘይቶች ይሰራሉ ማለት ነው። ቤተሰቦች፣ እንደምታዩት አላረረም፣ brown color ነው ያመጣው። ዝንጅብሉና ቀይ ሽንኩርቱ ማረር የለበትም። አለዛ ዘይቱም አንደኛ በጣም መጥፎ ጠረን ነው የሚያመጣባችሁ። አጠገቡ ሆናችሁ ነው ይሄን ነገር ማዘጋጀት ያለባችሁና ቅንስ ባለ እሳት ታዘጋጁና ለመቀባት አመቺ በሆነ ነገር ላይ እንደዚህ ቀስ ብላችሁ ትገለብጡታላችሁ ማለት ነው። እና ቀይ ሽንኩርት ቅድም እንዳልኳችሁ በርካታ የሆነ ጥቅም በውስጡ አለው። ሰልፈር አለው፣ antioxidant አለው፣ antibacteria አለው። ጠቅላላ የሆነ የጭንቅላት ቆዳን የማከም ባህሪ ያለው super hair grow ነው። በቃ ይሄ ዘይት አንደኛ የተባለ ዘይት ነው። በተለይ ጸጉር ለማሳደግ ማለት ነው። ጸጉራችንን ስናሳድግ ደግሞ የምናደርጋቸው ነገሮች አሉ። አሁን ይሄንን ውህድ ሳዘጋጅ በጁሱ ቢሆን እነዚህ ሁለት በጣም በጣም ጠንካራ የሆነ የማቃጠል ባህሪ ያላቸውን ሁለቱን አንድ ላይ አንጠቀምም። ቤተሰቦች please፣ ብዙ ጊዜ አያለው የዝንጅብል ጁስ እና የቀይ ሽንኩርት ጁስ አንድ ላይ ደባልቆ ጸጉር ላይ ማድረግ በጣም ሊጎዳንም ይችላል። በጣም እንደ ጠቀሜታውም፣ ምክንያቱም ጁስ ሲሆን፣ fresh ሲሆን more የማቃጠል ስሜት ስላለው እነዚህን ሁለት በጣም powerful፣ በጣም አደገኛ፣ በጣም ጠቃሚ ናቸው። ግን ስለሚበዙ ሁለቱ ሲደባለቁ፣ በተለይ እያልኳችሁ ያለሁት በጁስ መልኩ ነው። Fresh ኡን እንደዚህ ፈቅፍቀን ጁሱን ጨምቀን እናወጣለን አይደል? ያ በዛን ሰዓት ስትጠቀሙ ሁለቱን በተለያየ ሁኔታ ነው እንጂ እንደዚህ ልክ ዘይቱ ላይ እንደሰራ ነው ሁለቱን አንድ ላይ አድርጋችሁ ጭንቅላታችሁ ላይ በጁሱ መልኩ ከሰራችሁት ትንሽ በተለይ sensitive ቆዳ ላለን የማቃጠል ባህሪ አለው። ከጥቅሙ ይልቅ ጉዳቱ ያመዝናል እና እዚህ ጋር ጥንቃቄ እንድታደርጉ በዛ ቤተሰቦች እነግራችኋለሁ። ወደ ዘይቱ ግን ስንመጣ እሳት ላይ ስለምንጥደውም ዘይትን በከፍተኛ ደረጃ ስላለው የማብረድ ነገር አለው። ስለዚህ እነዚህን ሁለት በጣም ጠቃሚ የሆኑ ቀይ ሽንኩርትና ዝንጅብሉን በጁስ መልኩ ስትጠቀሙ ለየብቻ ተጠቀሙት። በዘይት መልኩ ግን አብራችሁ ብትጠቀሙት ምንም አይነት ችግር የለውም። አንደኛ እሳቱ ላይ በምናደርገው ሰዓት ይሄ የማቃጠሉ ስሜት ይቀንሳል ማለት ነው። በተፈጥሮ ታውቁታላችሁ፣ በጣም ነው የሚያቃጥሉት ሁለቱም ማለት ነው እና የማቃጠሉ ስሜት ይለቃል። Plus ዘይት ስላለው ዘይቱ ጋራ ትንሽ ለስለስ ያደርገዋል። እነዚህን oil ኦች ስንቀባ ጭንቅላት ቆዳችን ጭምር በደንብ አድርገን እስከ ጸጉራችን ዘለላ ድረስ ረጅሙን ጸጉራችንን ሁሉ በደንብ አድርገን መቀባትና steam መደረግ አለበት። ማለትም በሻሽ በፌስታል መታፈን አለበት፣ ትንሽ ወደ ውስጥ ድረስ ዘልቆ እንዲገባልን ማለት ነው። ጁሱን ስትቀቡ ግን ማፈን አያስፈልግም። ልዩነቱን please እንድታውቁት ብዬ ነው። ምክንያቱም አንዳንድ ሰዎች ተጠቅመውት recommendation ላይ በተለይ ጸጉራችን ተበጣጠሰ፣ ተነቃቀለ የሚሉ ነገሮች አሉ። ብዙ ቦታ search አድርጋችሁ አይታችሁ ምን አይነት side effect አለው ብላችሁ ማየቱ ጥሩ ነው ማለት ነው። በተለይ sensitive ቆዳ ያላችሁ ጁሶቹን ስትጠቀሙ ጥንቃቄ አድርጉ ለማለት ነው። በዚህ መልኩ ግን በዘይት መልኩ ምንም አይነት ችግር የለውም፣ መጠቀም ይቻላል። ስለዚህ ወንዶችም ሴቶችም ይሄንን ነገር በሳምንት አንዴ መጠቀም ትችላላችሁ። ለአንድ ሰዓት እንጠቀመውና እንዳልኳችሁ steam ይደረጋል። እፍን ተደርጎ ዘይቱና ጸጉራችን በደንብ አብሮ እንዲገናኝ ማድረግ እንችላለን ማለት ነው። ስትቀቡ እንደዚህ አይነት ዘይት በደንብ አድርጋችሁ አርሳችሁ ተቀቡ። ትንሽ ትንሽ ብቻ ቀባ ቀባ ብላችሁ ሳይሆን በደንብ ራስ አርጋችሁ ተቀቡት። ልክ ይሄ እንዴት ነው አንዳንዴ ቅቤ ስንቀባ ጭፍልቅ አድርገን ጭንቅላታችንን ጸጉራችንን እንቀባ የለ፣ ልክ እንደዛ አድርጋችሁ ተቀቡት። ምክንያቱም እነዚህን ነገሮች በ3 ቀን በ4 ቀን የምናደርገው ነገር አይደለም። በሳምንት አንዴ እንደ treatment ም ጭምር ስለሆነ የምንቀባቸው በደንብ አርሰው ወደ ውስጥ እንዲገቡ ጥቅሙን ቆዳችንም ጸጉራችንም በደንብ ጥቅሙን እንዲያገኝ ራስ እስከሚል ድረስ እያዳረሳችሁ በእጃችሁ ማሳጅ እየሰጣችሁ ሙቀት ሲያገኝ more የጭንቅላት ቆዳችን ስለሚከፈት ማሳጅ በምታደርጉበት ሰዓት ወደ ውስጥ እንዲዘልቆ እንዲገባ ይረዳዋልና እንደዛ ማሳጅ እየሰጣችሁ ጸጉራችሁ ሲመጠው ይታወቃችኋል። ጸጉራችሁ እየከበዳችሁ ነው የሚመጣ፣ ይከብድ ይላችኋል። ጫፍ ጫፉ ስትነኩት ራሱ ራስ ይላልና በደንብ ጭፍልቅ አድርጋችሁ ተቀቡት። ከዛም በኋላ በፌስታል አፍናችሁ ለአንድ ሰዓት ያክል አቆይታችሁ ትታጠባላችሁ። ስትታጠቡ በሻምፖ ነው የምትታጠቡት። ዛሬ ቆንጅዬ ሻምፖም ሰርቼ አሳያችኋለሁ። በተለይ እንቁላል ወይም ደግሞ የእንቁላል ውህዶች ወይም ደግሞ እንደዚህ የሽንኩርት ምናምን ውህዶች ስትቀቡ ብድግ የሚያደርግልንን ሁሌ እንደምነግራችሁ በጣም የምወዳቸውን ሻምፖዎች አንደኛውንና ሶስተኛውን አሳያችሁ። ከዚህ በፊት ሁለት ቆንጆ የሚገራርሙ ሻምፖ አሳይቻችኋለሁ በቤት ውስጥ የሚዘጋጁ። ዛሬ ደግሞ ሌላኛውን እዚህ ጋር እንዴት እንደሆነ አሳያችኋለሁ። ሙሉ ቪዲዮውን ከፈለጋችሁ በእናንተ ጥያቄ መሰረት እሰራላችኋለሁ። ነገር ግን እዚህ ጋር እንዴት እንደሚታጠብ አሳያችኋለኝ። እንደዚህ እያካፈልኩኝ በደንብ ጭንቅላት ጸጉሬን ቆዳዬን treat ካደረግኩት በኋላ በተለይ ደግሞ ጸጉራችሁ እንደዚህ የሚበጣጠስባችሁ የሚሰባበርባችሁ please ሞክሩት። ይሄንን ዘይት ታመሰግኑኛላችሁ። ቢያንስ ግን በወር ውስጥ አራት ጊዜ ተጠቅማችሁ ነው መናገር የምትችሉት። ባንዴ በመጠቀም አይደለም ቤተሰቦቼ። ባንዴ በመጠቀም የተወሰነ የጸጉር መበጣጠሱ ምናምኑ ሊቆም ይችላል፣ መነቃቀሉ። ነገር ግን more ቆንጆ result ም ለማግኘት በትንሹ አራት ጊዜ መጠቀም ያስፈልጋል። ይሄን ነገር እንደነገርኳችሁ ወንዶችም ሴቶችም መጠቀም ትችላላችሁ። እንደዚህ በ section ከፋፍዬ ጸጉሬን በደንብ ውስጥ ውስጡን በደንብ ደጋግሜ አርሼ ከተቀባሁት በኋላ ጥቅልል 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 አድርገውና በኋላ ደግሞ ስታጠብ እንዳያስቸግረኝ በሻምፖ ስለምታጠብ ፌስታሌን እፍን አደርገዋለሁ። ዝንጅብልንም ቅድም እንዳጫወትኳችሁ በጣም በርካታ የሆኑ ንጥረ ነገሮች በውስጡ ስላለ በጣም ይሄ በትንንሹ ራሱ ተደርጎ ተቀምመው የሚሸጡ ናቸው። ይሄ የዝንጅብል ዘይት ራሱ ይሄ እንደ essential oil በጣም በትንሿ ሆኖ ከግንባር ላለ ጸጉር፣ ለሚነቃቀል ጸጉር እና ለወንዶች ሁሉ እየተሰራ ይሸጣል። ታውቁታላችሁ፣ ኦንላይን ላይ በደንብ አለና ይሄንን fresh ኡን እኛ በቤታችን በቀላሉ መስራት እንችላለን። ቤተሰቦች፣ መጀመሪያ አካባቢ እንደነገርኳችሁ ይሄንን ነገር fresh ኡን ነው፣ ዱቄቱን ወይም የደረቀውን ማድረግ አይጠበቅብንም። Fresh ኡን ነው እቤታችን ማዘጋጀት ያለብን፣ ሁለቱንም ማለት ነው። ዝንጅብሉም ቀይ ሽንኩርቱም እርጥቡ መሆን መቻል አለበት ይሄንን ውጤት ለመስራት። እና ሌላው እንዳያር ዘይቱ ስታዘጋጁ አደራ። እዚህ ጋር ቆንጆ ሻምፖ ሰርቻለሁ ያልኳችሁ የቡና ሻምፖ ነው። ቡና base ኡ ቡና ወይም ደግሞ ከታች መሰረት አድርገን የሰራነው ቡና ነው። ቡና እንደምታውቁት በጣም ጸጉር ሽታን ይቀይራል። ከዚህ በፊት ቡና የተጨመረበት ሻምፖ ለመጀመሪያ ጊዜ ከ8 ወር በፊት ምናምን ወይም እንደዛ 9 ወር ሊሆን ይችላል አሳይቻችሁ ነበረ። ለሚሸት ነገር በጣም ያነሳል። ውህዶች ስትቀቡ በእንደዚህ አይነት ሻምፖዎች ተጠቀሙ ብዬ ነግሬያችሁ ነበረ። የዚህን ሻምፖ ሙሉ አሰራር ደግሞ አሳያችኋለሁ። እዚህ ጋር ያደረግነው የምንጠቀመውን የሻምፖ አይነትና የተፈላ ቡና ነው። የተፈላ ቡና ውስጥ አንዳንድ ነገሮች ጨማምሬበታለሁ፣ ግን ለጊዜው ቪዲዮውን እስከምለቀው የተፈላ ቡና ከምትታጠቡበት አሁን currently እጃችሁ ላይ ካለው ሻምፖ ጋራ ቢያንስ ሻምፖን 3 ማንኪያ ምናምን የሚሆን ደባልቃችሁ በሻምፖ እና በቡናው አንድ ላይ ብትታጠቡት guys ውልቅ ብሎ በአንዴ በመታሹት ውልቅ ብሎ ነው ሽታው የሚወጣው። ምንም አይነት የሽንኩርት ሽታ ጸጉራችሁን አይረብሸውም። Trust me፣ በእውነት ነው የምላችሁ፣ የተሞከረ ነገር ነው የምነግራችሁ ቤተሰቦች። እዚህ ጋር እንደተለመደው እኔ ጸጉሬ ጠንካራ ነው፣ የሀበሻ ጸጉር original ኡ ይሄ ለስለስ ያላለው ማለት ነው። ስለሆነ ሁሌ ሻምፖ ከተጠቀምኩኝ፣ ብዙ ጊዜ የምጠቀመው የራሴን ሻምፖ ነው። ሻምፖ ከተጠቀምኩ ግን conditioner ግዴታ አብሬ መጠቀም አለብኝ እና
የጋርኒየር ምርት ነው እኔ የተጠቀምኩት። ይሄ እነዚህ
ለ frizz hair በጣም ቆንጆ ሻምፖ እና conditioner ኦች ናቸው። እነዚህን ብትገዙ ጥሩ ነው። ሻምፖ ግዴታ መጠቀም ያለባችሁ ሰዎች፣ እኔ አልፎ አልፎ ነው ቤተሰቦች የምጠቀመው። Conditioner ግን እጠቀማለሁ። ሻምፖ ግን እኔ ራሴ ሰርቼ ነው የምጠቀመው ማለት ነው። እዚህ conditioner ውስጥ የጨማመርኳቸው ነገሮች አሉ። Conditioner ውስጥም እሱን በሌላ ቪዲዮ አብሬ አሳያችኋለሁ ማለት ነው ቤተሰቦች። ስለዚህ እዚህ ጋር ጸጉሬ እንዲፍታታ conditioner ካደረግኩት በኋላ አበጥረዋለሁ። ሻምፖ ከታጠብኩበት እውነት ልንገራችሁ ጸጉሬ ደረቅ የማለት ባህሪ ያለው፣ አልበጠርም አልታዘዝም የማለት ባህሪ ስላለው ለዛም ነው እኔ ሻምፖ መጠቀም ያቆምኩት፣ ያደርቅብኛል ጸጉሬን። እና እንግዲህ ከሻምፖ በኋላ በደንብ አድርጌ በርከት ያለ conditioner ተጠቅሜ ጸጉሬን ይኸው እንደዚህ አፍታተዋለሁ፣ እለቀለቀዋለሁ። በቃ
ግን ሻምፖ ያደረግኩት አንድ ጊዜ ነው። እሱንም 3 ማንኪያ የሚሆን ከቡናው ውህድ ጋራ የተደባለቀ ሻምፖ ነው የተጠቀምኩትኝ። እንግዲህ እንደዚህ ይሄንን ነገር ካደረግኩ በኋላ ሽታውን ብድግ አድርጎልኛል። ግን መጀመሪያ ያልነገርኳችሁ ነገር ጸጉሬ ብዙ ቆሻሻ አልነበረውም። ከታጠብኩ 2 ቀኔ ምናምናምን ነበር ነገር ነበረ ማለት ነው። እና ቤተሰቦች፣ conditioner ካደረግኩኝ በኋላ ከ3 እስከ 5 ደቂቃ የሚሆን አፈና አድርጌ በደንብ ጸጉሬን እንዲያለሰልሰው አደርገዋለሁ። Conditioner ውስጥ የጨማመርኳቸው የራሱ የሆኑ ቆንጆ ለጸጉር ጠቃሚ የሆኑ ዘይቶች ምናምኖች የደባላለኩበት ነገር አለ። በደንብ ጸጉሬን ልስልስ ያደርገዋል። Conditioner ማድረግ ብቻ ሳይሆን deep የሆነ በቃ ምግብ ሰጥቶ በጣም እጃችሁ ላይ ደስ የሚል ስሜት ይሰማችኋል ማለት ነው።
ጸጉራችሁ ባንዴ ነው ቅይር የሚለውና በቃ በጣም ነው ቆንጆ የሚሆነው።
ራሳችሁ ጸጉራችሁ
በጣም ትወዱታላችሁ። ዘይቱ እጅግ በጣም ጸጉርን ያሳድጋል። በሌላ ጠቃሚ ቪዲዮ ውስጥ እወዳችኋለሁ። አመሰግናለሁ። Share፣ like፣ comment እንዳይረሳ። ቻው ቻው።